ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ የበረሃው ጉዞ የተሰኘው ተከታታይ መንፈሳዊ ጭውውታችን ነው። የበረሃው ጉዞ መንፈሳዊ ጭውውት ክፍል 5 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ። ተዋንያን በላይሁን እንደ እንድሪስ፣ አብርሃም እንደ ከበደ፣ ስዩም እንደ ሲሳይ፣ ማርታ እንደ ፋንታነሽ፣ ወይንሸት እንደ አበበች፣ መቅደስ እንደ አልማዝ፣ አደሉሽ እንደ ወይዘሮ አመለወርቅ፣ በላይነሽ እንደ ትዕግስት፣ ዘይድ እንደ ያሬድ ናቸው። የበረሃው ጉዞ መንፈሳዊ ጭውውት ክፍል 5 እነሆ።
ትእዛዙን አልጠበቅኩ በሕጉም አልሄድኩም። ትእዛዙን አልጠበቅኩ በሕጉም አልሄድኩም። መከራ መስቀሉን አልተሸከምኩም።
ቆይ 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 ቆይ፣ ዛሬ ፈንትሽን ማናገር አለብኝ። እስኪ ስልኬ የት ነበረ? የት ነበረ ስልኬ? አዎ ይኸውና፣ ቆይ ልደውልላት።
ውይ ማን ነው የሚደውልልኝ? በስመ አብ እንዴት ደስ ይላል! የከቤ ስልክ ነው። Hello ከቤ፣ hello hello።
Hello ፈንትሽ፣ እንዴት ነሽ?
እግዚአብሔር ይመስገን ወንድም ከቤ ሰላም ነኝ። እንዴት ደስ እንዳለኝ አትጠይቀኝ። ስፈልግህ ነበር የደወልክልኝ።
እሺ፣ ምን አዲስ ነገር አለ? እኔም እኮ ግራ አጋባሽኝ። ያ ወንድምሽ ደግሞ ይፎክራል አትሄድም እያለ። አንቺ ምን አለሽ?
አዎን ልክ ነህ። ግን እኔም በዚህ ጉዳይ ላይ ላዋይህ ነበር የፈለግኩ። ትናንትና እህት አለምነሽን አግኝቻት ነበር። እናም ለመሄድ ወስናለች። በዛ ላይ አንድ ወንድም አግኝቻለሁ ብላኛለች። እኔ ግን ምንም ብር ማግኘት አልቻልኩም። ያልከኝንም ያክል ሰው አላገኘሁም። እናም ምን ላድርግ ከቤ?
እግዚአብሔር ይመስገን ጥሩ ነው። ለማንኛውም አሁን ልጆች ፈልጊ፣ ጓደኞችሽን ጠይቂያቸው። እኔ ግን ወደ እንድሪስ ሄጄ ያለውን ነገር እነግረውና የሚለኝን ሀሳብ እነግርሻለሁ።
እሺ እሺ፣ በቃ እስክትነግረኝ እጠብቅሃለሁ። ልጆችን ባገኝ ደስ ይለኝ ነበር፣ ግን አላገኘሁም።
አሁን ይህን ያህል ሰው ታገኝን፣ በቃ ሄጄ ልንገረው። ኧረ ደስ ይላል። ያ እንድሪስ አይደለም? ቆይ ልጥራው። እንድሪስ እንድሪስ!
ቢስሚላህ። ማን ነው የሚጠራኝ? አላሁ አክበር። አቤት፣ ማን ነው?
እኔ ነኝ፣ ጠብቀኝ፣ እፈልግሃለሁ።
ውይ አንተ ነህ እንዴ? እኔማ በዚህ ጠራራ ፀሐይ ማን ይጠራኛል ብዬ ልጠርጥር። ሸይጣን የጠራኝ የመሰለኝ። በልና እስኪ አላህ የስራን ይስጥህ።
እሺ፣ እንደምን ከረምህ? እንዴት ነህ? በቃ እኔ ካልመጣሁ አትጠይቀኝም ማለት ነው እንዴ?
አልሐምዱሊላህ አለሁ። ያው ዝም ስትል ይለይልህ ብዬ እንጂ እንደ እውነቱ ከሆነ እያሰብኩ ነበር። በል ምን አዲስ ነገር አለ? ባለፈው ተስፋ ሰጥተኝ ነው በዛው የጠፋኸው።
አዎ፣ ምን ላድርግ ብለህ ነው? የሚያዝ ነገር ሳላገኝ ለመምጣት ከብዶኝ እኮ ነው። ለማንኛውም አንድ እህቴ ነበረች። ባለፈው አብረን ሄደን እሷ ተይዛ ተመልሳለች። እናም ቤተሰቦቿ እንድትሄድ አይፈልጉም። እሷ ግን ከጓደኞቿ ጋር መሄድ ትፈልጋለች። ከእሷ ውጪ ሶስት ጓደኞች አሏት። ግን ምንም ብር አላገኘችም። እንዴት ብዬ እሄዳለሁ እያለች ነው። አንተ ምን ትላለህ?
ውይ ከባድ ነው። ቆይ ምን ማድረግ እንዳለብን ካለቆቻችን ጋር ተነጋግሬ ብነግርህ ይሻላል አይመስልህም ከቤ?
እሺ በቃ ስልክ እጠብቃለሁ። በል አላስቁምህ። ሰላም ዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ሰላም ይብዛላችሁ። የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምን ዋላችሁ? እህት ወንድሞቼ፣ ባለፈው ሳምንት አንዲት ሃይማኖት በዚህ መንገድ ከተገለጠች ለምንድን ነው የእስልምና ሃይማኖት ነው ትክክለኛ እያለች ጀሚሌ የምትሞግተኝ? እኔ ስለማላውቅ ነው ወይስ እሷ ስለማታውቅ ነው ነበር እና መልሱን ለማወቅ በጣም ጓጉቻለሁ።
እሺ እህቶቼ፣ አሜን። እግዚአብሔር ይመስገን፣ ሰላማችሁ ይብዛልን። እሺ እህታችን ትዕግስት፣ በመጀመሪያ ስለ ራሳችን የኦርቶዶክስ ቤተ ክርስቲያን ስለ አንዲት ሃይማኖት የተወሰነ ነገር አይተናል። አሁን ደግሞ ጥያቄሽ የእስልምና ሃይማኖት ቀጥተኛ ነው ትለኛለች፣ እሷ ናት ወይስ እኔ ነኝ የተሳሳት ነው እያልሽ ነበር። ለዚህ መልስ እንዲሆንሽ ባጭሩ ስለ እስልምና ሃይማኖት እናያለን። ምክንያቱም አንቺ ተምረሽ አይተሽ የራስሽንም አውቀሽ የእነሱንም ተምረሽ በሙሉ ልብነት ትቀበያለሽ። ቀጥታ ጥያቄሽ ሃይማኖት ስንት ናት እንዳልሽን መመለስ እንችል ነበር። ነገር ግን እንዴትና ለምን በምን የሚሉት ጥያቄዎች ስለሚፈጠሩ ካልተማረሽ አትመልሽም። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ነቢዩ ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሎናልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው ወይ እላለሁ። በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 15 እስከ 18 እንደተባለው።
እሺ ወንድም አለም፣ እግዚአብሔር ይመስገን እናንተን ሰጥቶኛል። እንደኔ ድካምማ እስካሁን ጠፍቼ ነበር፣ ግን በቸርነቱ እየጠበቀኝ አልፎም ከእናንተ ጋር አገናኘኝ። በሉ እየሰማው ነው።
እሺ እኔ ልቀጥል። በትክክል ወንድማችን ቃለ ያሰማልን። እንግዲህ አላህ የሚለው ስምና የቁርአን መጽሐፍ ታሪክ ያመጣጣቸውን እንመልከት። ላለፉት ተከታታይ ዓመታት የእስልምና ሃይማኖት እናስተምራለን ባዮች ቁርአናቸውን ትተው መጽሐፍ ቅዱሳንን አብዝተው በመተቸት ደከሙ። እስኪ ለመግቢያ ያክል የእግዚአብሔር ስምና የአላህ የሚለውን ስም ከየት እንደመጣ እንመልከት። አንደኛ፣ አላህ ስም የእግዚአብሔር ስም ነውን? በእስልምና ሃይማኖት የአምላካቸው ስም አላህ ነው። ይህ ስም ምንጩ ከየት ነው? በእርግጥስ እነሱ እስላሞች እንደሚሉት ይህ ስም በፊት በብሉይ ኪዳን ኋላም በአዲስ ኪዳን የተገለጠ የአምላክ ስም ነውን? ክርስቲያኖቹና እስላሞቹ አምላካቸው አንድ ነውን? ልዩነት ካለስ ልዩነቱ የስም ልዩነት ብቻ ነውን? ወይስ መሰረታዊ የሆነ የእምነት ወይም የማንነት ልዩነት አለ?
ሁለተኛ፣ የእግዚአብሔር ስም በመጽሐፍ ቅዱስ ውስጥ በብሉይ ኪዳን የሰጠው አምላክ ስም ያህዌ ነው። ይህ ስም ዘሃሎ ወሄሎ ያለና የሚኖር ማለት ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 14። ምንጩም ሀዋህ መኖር ከሚለው ከዕብራይስጥ ቃል የወጣ ነው። በእስላሞችም መጽሐፍ የአምላካቸው ስም አላህ እንደሆነ ሁሉ መጽሐፍ ቅዱስ ላይ የተገለጠው አምላክ የእግዚአብሔር ስም ደግሞ ያህዌ ነው። ዋናው መሰረታዊ ነገር ያህዌ የሚለው ስም ከመጽሐፍ ቅዱስ ውጭ ማንም ለሌላ አምላክ ለማመልከት ወይም ለመግለጽ ውሎ የማያውቅ መሆኑን ነው። እግዚአብሔር ራሱን ከመግለጹ በፊት ከዕብራይስጥ በስተቀር ያህዌ ያመለክት የነበረው ነገድ ሆነ ሃይማኖት አልነበረም። ስለዚህ የመጽሐፍ ቅዱስ እግዚአብሔር ስም ያህዌ ለመጽሐፍ ቅዱስ እና ለሚያምኑበት ብቻ የተለየ ስም ነው።
ውይ ጉድ! አለማወቄን ገና ዛሬ ጠላሁት። ለካ ስለማላውቅ ነው የእነሱን ጉድ ደብቃ በሃይማኖት የምትቀልድብኝ። ወይ ትዕግስት! እንኳንም ኦርቶዶክስ ክርስቲያን ሆንሁ። በሉ ይቅርታ፣ ቀጥሉልኝ።
ምንም አይደለም። አየሽ፣ ማወቅን የመሰለ ሀብት የለም። አለማወቄን ጠላሁት ነው ያልሽው። መልካም ብለሻል። እንግዲህ ወደ ቁም ነገሩ ስንመለስ የሐዊ የሚለው ስም ከሌላ ባህልም ሆነ እምነት ያልተወረሰ ወይም ያልተቀዳ ሌላ አሕዛባዊ ምንጭ የሌለው የተገለጠውም በራሱ በመጽሐፍ ቅዱስ መገለጥ ብቻ ነው። አላህ የመጽሐፍ ቅዱስ አምላክ እንደሆነና በቅዱሳት መጽሐፍትም ውስጥ እንደተጠቀሰ እስላሞች ይናገራሉ። ይህ ደግሞ ደረቅ ስህተት ነው። አላህ የሚለው ስም በብሉይ ኪዳንም ሆነ በሐዲስ ኪዳን አንድ ጊዜ እንኳን የተጠቀሰበት ቦታ የለም። እግዚአብሔር በብሉይ ኪዳን በስም የተገለጠው የሐዌ ወይንም ዘሃሎ ወይሄሉ ያለና የሚኖር በሚል ስም ነው። ነገር ግን ጀሆቫህ የሚል ስም የእግዚአብሔር መጽሐፍ ቅዱሳዊ ስም አይደለም። የሐዊ የሚለውን ቅዱሱንና ገናናውን ስሙን መጥራት የፈሩ አይሁድ የፈጠሩት መጠሪያ ስም እንጂ መጽሐፍ ቅዱሳዊ ስም አይደለም።
ሶስተኛ፣ መሐመድ እስልምናን ከማስፋፋቱ በፊት አላህ የሚባል አምላክ በመካ ከተማ በካባ በተባለው ቤተ ጣዖት ይመለክ ነበር። እስልምናን ይህን እውነት አይክድም። አላህ በካባ ከነበሩት 360 ጣዖታት መካከል የቱ እንደሆነ ግን ሊያሳዩን አልፈቀዱም። ቆራይሾች ጣዖት ማምለኪያ ሆነው ሳለ የሚያመልኳቸውን የአማልክት ምስል ቀርጸው በቤተ ጣዖታቸው ወይም በካባ ያኖሩ ከነበሩት ለታላቁ አምላካቸው ለአላህ ምስል እንዳይሰሩ የሚከለክላቸውን መልስ ሌላው ጥያቄ ነው። እስልምና አላህ ጣዖት ነበር ብሎ አይስማማም። ነገር ግን አላህ የሚለውን ስም አረቦች ከእስማኤል የተማሩት የፈጣሪ ስም ነው ይሉናል። እስማኤል ከአጋር የተወለደ የአብርሃም ልጅ እንደነበር እናውቃለን። የአብርሃም ልጅ በመሆኑም የአብርሃም አምላክ የሚያምን እንደነበር መረዳት ይቻላል። እስማኤል የአባቱ አምላክ አላህ ብሎ ይጠራው እንደነበር የሚያሳይ አንዳችም ታሪክ ማስረጃ በሙስሊሞች ዘንድ የለም። እስማኤል የአብርሃም ልጅ ሆኖ ሳለ የአብርሃም ፈጣሪ ይጠራበት የነበረው ስም ትቶ በሌላ ስም ለምን መጥራት አስፈለገው?
በእውነት ለሁላችሁም እግዚአብሔር ቃለ ሕይወትን ያሰማልን። እኔም የማላውቀውን ብዙ እየተማርኩበት ነው። ነገር ግን ይህ ትምህርት ሰፋ ያለውን ብዙም ጊዜ የሚፈልግ በመሆኑ ለአሁኑ በዚህ እንጨርስና ወደ መዝሙር ጥናት እንለፍ።
እሺ፣ በእውነት ቃለ ሕይወት ያሰማልን። በጣም በጉጉት ነው የምጠብቀው ቀጣዩን ክፍል እስከምሰማ ድረስ።
ልጅ ያሬድ እንዴት ነህ? ሰሞኑን ትንሽ አልተመቸኝም ነበር። ሳልነግርህ በዛው ጠፋሁ አይደል? ይቅርታ እሺ። እንዴት ነበር ያለፈው ጊዜ?
እግዚአብሔር ይመስገን ሰላምሽ ይድረሰኝ። አይ አንቺ እንደው በጣም ትገርሚያለሽ። ለማንኛውም ልጆችሽ እንዴት ናቸው? ደህና ናቸው? በጣም የሚያምሩ ልጆች አሉሽ። እግዚአብሔር አምላክ በጥበብና በሞገስ ያሳድግልሽ። ግን የት ሄደሽ ነው የጠፋሽው?
አሜን። አይ አንተ በቃ ሁሉንም ማወቅ አለብህ እንደ የኔን መሄጃ። ለማንኛውም ወቅቱ ሱባኤ በመሆኑ ለአንድ ሱባኤ የምትሆን እረፍት ነበረችኝና ተጠቀምኩባት። ያለው ነገር ይሄ ነው።
እንዴ እኔ የምልሽ በጣም ትገርሚኛለሽ። ግን ቆይ ትዳር፣ ስራ፣ ምንኩስና፣ የልጆች እናትነት አይከብድም? እኔ እኮ እንዲሁ ስራውን ብቻ እየሰራው ምንም ጊዜ የለኝም። አንቺ የምትሰሪውን ምንም አልሰራም። ብቻ መላ ሚስቴም እንደኔው እንዳትሆን ነው የምፈራው።
ከአሁኑ እያሳሰበክ ነው። አይ አንተ ነገር፣ እኛ ሴቶች በተፈጥሯችን እንዲህ ነን። እሺ አይዞህ አትሆንብህም። ባይሆን አንተ ቀስ ብለህ ስንፍናህን አስወግድ። እሺ። ለመሆኑ ጾም እንዴት ነው?
ውይ ሳልነግርሽ እማዬ ነግሬያት በጣም ደስ ብሏታል። የሚገርመው ነገር ከባለፈው ሳምንት ጀምሮ ከእናቴም ጋር ጠዋት ጠዋት ቤተ ክርስቲያን እየሄድን ነው፣ እየከረም ነው። በዛ ላይ ምሳም ቆይቼ ነው የምበላው። ኧረ አመለ በእውነት ደስ እያለኝ ነው የምጾመው። ግን አንድ ነገር ብቻ መጾም አልቻልኩም።
ጎበዝ የኔ ወንድም። ምንድን ነው መጾም አልቻልክም ነበር?
በቃ ተይው፣ እሱን እንኳን አልነግርሽም። ባይሆን ስለ ስራችን እስኪ እንወያይ። ባለፈው የሰዎች ዝውውር ዓለም አቀፋዊ ገጽታ በሚል ነበረ ስንወያይ የነበረው።
አዎ ልክ ነህ። እናም የሰዎች ከቦታ ቦታ መዘዋወር የሰው ልጅ መብት ሲሆን ይህም ዝውውር በሁለት መልክ ይፈጸማል። አንደኛው ህጋዊ ስርዓትን የተከተለ ሲሆን ሁለተኛው ደግሞ ህገወጥ በሆነ መንገድ የሚፈጸም ነው። ዓለም አቀፍ ህግና ስርዓት እስከተከበረ ድረስ የሰዎች ከአንድ ሀገር ወደ ሌላ ሀገር መዘዋወር ተፈላጊነትና ተቀባይነት ያለው ጉዳይ ነው። በሀገራችንም የሰዎች ከቦታ ቦታ በነፃ መንቀሳቀስ ህገ መንግስታዊ ዋስትና ካገኘ 2 አስር ዓመታትን ተቆጥረዋል።
እሺ፣ ግን አሁን ባለንበት globalization ዘመን ለልማትና ብልጽግና ሀገሮች ዓለም አቀፋዊ የስራ አገልግሎት ትብብር ማድረግ እንደሚገባቸው በሁሉም ዘንድ የሚታመንና ተግባራዊም እየተደረገ ያለ እንቅስቃሴ ነው። ይህ ዓለም አቀፋዊ ትብብርም በሁለት መልክ የሚታይ ነው። አንደኛው የሰው ኃይል ወደ ሀገሮች መላክን ሲያመለክት፣ ሁለተኛው የሰው ኃይልን ወደ ሀገር ውስጥ ማስገባትን የሚያመለክት ነው። ሁለቱም የየራሳቸው ፋይዳ አላቸው።
እሺ። ውይ እንግዳ መጣብኝ። ቆይ እንግዳ ላስተናግድና በኋላ ይግቡ።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁን የበረሃው ጉዞ የተሰኘውን ተከታታይ መንፈሳዊ ጭውውታችንን ክፍል 5 ነበር። በቀጣይ ክፍል 6 እስከምንገናኝ ቸር ሰንብቱልን እንላለን። ውድ ጊዜና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉ ስለቆያችሁ በልዑል አምላካችን ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።
ትእዛዝ።